ጤና ይስጥልን ውድ የኢትዮ ሚረር ተከታታዮች፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ እንዳይለየን እያልን የዛሬውን ዝግጅታችን እንደሚከተለው አሰናድተነዋል። አብራችሁ እንድትቆዩ ከወዲሁ ግብዣችን ነው። በመጀመሪያም በጆርዳን የሚገኙ ኢትዮጵያውያን በከፍተኛ ስቃይና እንግልት ውስጥ መሆናቸውን እዛው የሚኖሩ ለስራ የሄዱ ኢትዮጵያውያን ገልጸዋል። በዚህም በማዳሞች ከአቅም በላይ ማሰራትና እስከ ስድስት ቤተሰብ እየተዘዋወሩ ጉልበታቸውን መበዝበዝ ሳይበቃ እንዲህ ከአቅም በላይ ሰርተው የወር ደሞዛቸውን ስራ አትችልም ብለው ለ6 ወርና ከዚያም በላይ ካሰሩ በኋላ ወደ ኤጀንሲ ማስመለስ ደሞዛቸውን ሳይሰጧቸው በባዶ እጅ ወደ ሀገራቸው የሚመለሱ እንዳሉ፣ በዚህም ሳቢያ አንዳንድ ኢትዮጵያውያን ለጭንቀትና ለአእምሮ ሕመም ሲዳረጉ፣ አንዳንድ ስግብግብ ኤጀንሲዎች ለግል ጥቅማቸው በማሰብ ጆርዳን በደንብ ይከፍላል በማለት ብዙ ኢትዮጵያውያንን ወደዚያ እያጋዙ እንዳለ ተናግረው ማንም ሰው ወደ ጆርዳን እንዳይመጣና እንዳይንገላታ ሲሉ በማህበራዊ ትስስራቸው ገልጸዋል። እዛው የሚኖሩ ኢትዮጵያውያን የገለጹት ከመጡም መንግስት በሚያውቀውና በህጋዊ መንገድ ቢሆን ይመረጣል ሲሉ ተናግረዋል። ዛሬ የደረሰ አሳዛኝ ዜና፣ በአዲስ ከተማ ክፍለ ከተማ ወረዳ 8 በተለምዶ መሀል አዳራሽ ተብሎ በሚጠራው አካባቢ በደረሰ የህንፃ መናድ በሰውና በንብረት ላይ ጉዳት አደረሰ። ህንፃው የተደረመሰው በአዲስ አበባ ከተማ በአዲስ ከተማ ክፍለ ከተማ ወረዳ 8 ልዩ ቦታው መሀል አዳራሽ በሚባለው አካባቢ አንድ አሮጌ ህንፃ በመናዱ ምክንያት በሰው ህይወትና በንብረት ላይ ጉዳት ደርሷል። እስካሁን ባለው መረጃ ስድስት ሰው የሞተ ሲሆን ለጊዜው ቁጥራቸው ያልታወቁ ሰዎች ላይም ከባድና ቀላል ጉዳት ደርሷል። ፖሊስ የአደጋውን መንስኤና ያስከተለውን ጉዳት እያጣራ ይገኛል። አየር ላይ እንቅልፍ ጥሏቸው ነበር የተባሉ ሁለት የኢትዮጵያ አየር መንገድ አብራሪዎች ታገዱ። ከሱዳን ካርቱም ወደ አዲስ አበባ ሲበር የነበረው የኢትዮጵያ አየር መንገድ አውሮፕላን ሁለት አብራሪዎች አየር ላይ እንቅልፍ ጥሏቸው አውሮፕላኑ መዳረሻውን አልፎ እንደነበር ተናግረዋል። የኢትዮጵያ አየር መንገድ ዛሬ እኩለ ቀን ላይ ባወጣው መግለጫ በዕለቱ በአብራሪዎችና በአየር ትራፊክ ተቆጣጣሪዎች መካከል ግንኙነት ተቋርጦ እንደነበር ያረጋገጠ ሲሆን መንስኤው ምን እንደሆነ እየተጣራ ነው ብሏል። አየር መንገዱ በአብራሪዎቹና በአየር ትራፊክ ተቆጣጣሪዎቹ መካከል ግንኙነት በምን ምክንያት እንደተቋረጠ ያለው ነገር ባይኖርም የተጀመረው ምርመራ እስኪጠናቀቅ ድረስ ሁለቱ አብራሪዎች ከስራ ታግደዋል ነው ያለው። የበረራ ቁጥር ET 343 ቦይንግ 737 800 አውሮፕላን ከካርቱም ወደ አዲስ አበባ በ37,000 ጫማ ከፍታ ላይ ሲበር ነበረ። ቢቢሲ ፍላይት ራዳር 24ን ጠቅሶ እንደዘገበው ቢያንስ ባለፉት 7 ቀናት የኢትዮጵያ አየር መንገድ በየዕለቱ ከካርቱም ወደ አዲስ አበባ በረራ ያደረገ ሲሆን በረራው የሚፈጀው ጊዜም ከ1 ሰዓት ከ25 ደቂቃ እስከ 1 ሰዓት ከ29 ደቂቃ ድረስ ነው። ይሁን እንጂ ሰኞ ነሐሴ 9 2014 ዓ.ም ከካርቱም አዲስ አበባ የነበረው በረራ አውሮፕላኑ ያረፈው ከ1 ሰዓት ከ49 ደቂቃ በረራ በኋላ ነው። ከሳውዲ አረቢያ ከተመለሱ ዜጎች መካከል 67 የትግራይ ተወላጅ ሕፃናት በማቆያ ውስጥ ይገኛሉ። የኢትዮጵያ መንግስት በ7 ወር ውስጥ 102,000 ዜጎችን ከሳውዲ አረቢያ ለመመለስ አቅዶ እየተንቀሳቀሰ ሲሆን አሁንም ዜጎች የመመለስ ስራ እንደቀጠለ ነው። እስካሁን በተደረጉ 171 በረራዎች 62355 ዜጎች ወደ ሀገር መመለስ መቻሉን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የኮሚሽን ዳይሬክቶሬት አቶ ደበበ ዘውዴ በተለይ ለብስራት ሬዲዮ ተናግሯል። ከተመላሽ ዜጎች መካከል 59,727 የሚሆኑት ደግሞ ከቤተሰቦቻቸው ጋር እንዲቀላቀሉ ተደርጓል። በዚህም ወደ አማራ ክልል ከ27,000 በላይ፣ ወደ ኦሮሚያ ክልል ከ18,000 በላይ፣ ወደ ደቡብ ክልል ከ2,000 በላይ እንዲሁም ወደ ሌሎች ክልሎች በርካታ ዜጎች ተመልሰዋል። ከተመላሾቹም መካከል መዳረሻቸውን ትግራይ ክልል የሆኑ ከቤተሰቦቻቸው ያልተቀላቀሉ አዲስ አበባ ጊዜያዊ ማቆያ ውስጥ ያሉ ሲሆን ከነዚሁም መካከል 2307 ወንዶች፣ 254 ሴቶችና 67 ህጻናት በመጠለያ ጣቢያ ውስጥ ይገኛሉ። ለተመላሾች 9 የማቆያ ማዕከላት በአዲስ አበባ ተዘጋጅተው አገልግሎት እየሰጡ እንደሚገኙም ተገልጿል። መኝታ፣ አልባሳት፣ የምግብና መጠጥ አቅርቦት፣ የንጽህና መጠበቂያ ቁሳቁስ፣ የሕክምናና የምክር፣ የስልክ እና መሰል አገልግሎቶችን እየቀረበላቸው መሆኑም አስረድተዋል። በቀጣዮቹ 11 ወራት ውስጥ ከ1000 በላይ ዜጎች የመመለስ እቅድ መያዙን አስታውሰዋል። የተጠናከረ ርብርብ በማድረግ የተቀሩትን ዜጎች ወደ ሀገር ለመመለስ ይሰራል ሲሉም አቶ ደበበ ጨምረው ለብስራት ሬዲዮ ተናግረዋል። ህወሓት ለዳግም ጦርነት እየተዘጋጀ ይመስላል። የህወሓት ኃይል በትላንትናው ዕለት ከምሽቱ 12 ሰዓት ጀምሮ ጥሙጋ ላይ ከባድ መሳሪያ እንዲሁም ግራካሱ ተራራ ላይ መድፍ አጥምደዋል። ከዚህም በተጨማሪ በዚህ ግንባር የነበሩ ታጣቂዎቹን ወደ ወልቃይት ግንባር በመውሰድ በምትኩ ሌላ አዲስ ኃይል በቅያሪ አስገብቷል። ከአላማጣም ወደ ዋጃም በተጨማሪ ሌሊቱን ታጣቂ ሲያሰፍሩ አድረዋል። ከዚህም በተጨማሪ ዛሬ የወልቃይት ጉዳይ የፌዴራል መንግስት ከህወሓት ጋር ለሚያደርገው የሰላም ውይይት በቅድመ ሁኔታነት መቅረብ አይችልም ሲሉ ዶክተር ለገሰ ቱሉ የፌዴራል መንግስት ከህወሓት ጋር ለሚያደርገው ውይይት የቦታ የይገባኛል ጥያቄዎች በቅድመ ሁኔታነት መቅረብ እንደማይችሉ የመንግስት ኮሙኒኬሽን አገልግሎት አስታውቋል። በወልቃይት ጠገዴ እና በሁመራ አካባቢ ያለው ጉዳይ በምክክር ኮሚሽኑ የሚፈቱ እንደሚሆኑም አገልግሎቱን ገልጸዋል። የ5 ቀን ዕድሜ ያለውን ጨቅላ ሕፃን ልጇን በሻሽ አንገቱን በማነቅ ሕይወት እንዲያልፍ ያደረገችው ተከሳሽ በጽኑ እስራት እንድትቀጣ ተወሰነባት። የአቃቤ ሕግ የክስ መዝገብ እንደሚያስረዳው ተከሳሽ ወይዘሪት ሰብሪያ ወይም በሌላ ስሟ ፋይዛ በድሩ ሽፋ ከመስከረም 10 እስከ 11 2014 ዓ.ም ባለውና ወንጀሉ የተፈጸመበት ሰዓት ውል በማይታወቅበት ጊዜ በወንጀል ሕግ አንቀጽ 540 ስር የተመለከተውን ተላልፋ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 4 ልዩ ቦታው ዓለም ባንክ አካባቢ ከጓደኛዋ ጋር ተከራይታ በምትኖርበት ቤት ውስጥ የጓደኛዋን ወደ ስራ መሄድ ተጠቅማ የአብራኳ ክፋይ በሆነው ልጇ ላይ የጭካኔዋን ጥግ አሳይታለች። በክስ መዝገቡ ላይ በዝርዝር እንደተብራራው ተከሳሽ በጾታ ወንድ የሆነውና የ5 ቀን ዕድሜ ያለውን ጨቅላ ሕፃን ልጇን ጭካኔ በተሞላበት ሁኔታ በሻሽ አንገቱን አንቃ ሕይወቱ እንዲያልፍ ካደረገች በኋላ በብርድ ልብስና በፍራሽ ጠቅልላ በማስቀመጥ ቤቱን ዘግታ ከአካባቢው ብትሰወርም በተደረገባት ክትትል በቁጥጥር ስር ውላ የወንጀል ምርመራ ተደርጎባት ወንጀሉን ስለመፈጸሟ ተረጋግጦ በግለሰቧ ላይ ክስ ተመስርቶባታል። በኢፌዴሪ ፍትህ ሚኒስቴር በሴቶችና ሕፃናት ላይ የሚፈጸሙ ወንጀሎችን አቃቢ ሕግ ዳይሬክቶሬት አቃቢ ሕግ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በተከሳሽ ላይ የተመሰረተውን ክስ ፍርድ ቤት ቀርቦ ክርክር ሲያካሂድ የቆየ ሲሆን ፍርድ ቤቱም ግራ ቀኙን ክርክር ካዳመጠ በኋላ በተከሳሽ ላይ የጥፋተኝነት ፍርድ ሰጥቷል። በዚህም መሰረት ሐምሌ 14 በዋለው ችሎት ተከሳሽ በ8 ዓመት ከ5 ወር ጽኑ እስራት እንድትቀጣ ፍርድ ቤቱ ውሳኔ መስጠቱን ከፍትህ ሚኒስቴር የተገኘው መረጃ ያመለክታል። ሶማሌ ርዕሰ መዲና ሞቃዲሾ አልሻባብ በአንድ ሆቴል ላይ ጥቃት ፈጽሞ 10 ሰዎችን ገደለ። የሽብር ቡድኑ ወደ ሆቴሉ ከመግባቱ በፊት በመግቢያው ላይ ሁለት ከባድ ፍንዳታዎች አድርሷል። በመቀጠልም ወደ ሆቴሉ ውስጣዊ ክፍል በመግባት የተኩስ ሩምታ በመክፈት 10 ሰዎች ገሏል። በአልሸባብ ጥቃት ከሞቱት ሰዎች መካከል ስምንቱ ሲቪል መሆናቸው ነው የተገለጸው። የመንግስት ልዩ ኃይል ወደ ሆቴሉ ዘልቆ በመግባት በውስጡ ይገኙ የነበሩ ሰዎችን ማስመለጥ ችሏል። ይህ የመንግስት ልዩ ኃይል ሆቴሉን ከሽብር ቡድኑ አባላት ለማጽዳት ዘመቻውን መቀጠሉን የቢቢሲ ዘገባ ያመለክታል። በአዲስ አበባ በአንድ ዓመት ብቻ ከ1600 በላይ ጥንዶች እህል ውሃችን አብቅቷል ብለው ፍቺ ፈጽመው የወሳኝ ኩነት ምዝገባ ሰርተክፌት ወስደዋል ተባለ። ከ1600 በላይ ጥንዶች ፍቺ ፈጽመው የተለያዩትና ምዝገባ የፈጸሙት በ2014 ዓ.ም መሆኑ ተሰምቷል። በአዲስ አበባ ወሳኝ ኩነት ምዝገባና መረጃ ኤጀንሲ በተገባደደው የ2014 በጀት ዓመት ከ14,000 በላይ ጋብቻ፣ ከ1623 ፍቺ፣ 8947 የሞት፣ 30,000 ልደት እንዲሁም ከ100 በላይ የጉዲፈቻ ምዝገባዎችን ማከናወኑን የኤጀንሲው እቅድና በጀት ዳይሬክቶሬት ዳይሬክተር አቶ ጥጋቡ ሹመይ ተናግሯል። ኤጀንሲው የ2014 ዓመት በጀት ውስጥ ለ203,418 ነዋሪዎች የመሸኛ ዝምድናና ማረጋገጥ፣ በሕይወት ስለመኖር ማረጋገጥ እና ነዋሪነት አገልግሎት መስጠቱን ተናግሯል። ከ2013 ዓ.ም በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር ከፍተኛ ብልጫ ያለው አገልግሎት መሆኑንም ተጠቁሟል። በዓመቱ ለ846,135 ነዋሪዎች የማኑዋል ነዋሪነት መታወቂያ ለመስጠት ታቅዶ ለ1 ሚሊዮን በላይ ተገልጋዮች ተሰጥቷል ተብሏል። ለውድ የኢትዮ ሚረር ተከታታዮች የዛሬው ዝግጅታችን ይህንን ይመስላል። ቤተሰብ ያልሆናችሁ like፣ subscribe እና share በማድረግ ቤተሰብ እንድትሆኑ እየጋበዝን የዛሬውን ዝግጅታችንን በዚሁ አጠናቀቅን። በሚቀጥለው እስክንገናኝ ድረስ ቸሩን ሁሉ እየተመኘው በዚሁ እሰናበታለሁ። መልካም ጊዜ።